ሰላም ሰላም፣ ውድና የተከበራችሁ ወደ ሪችና ሰኒ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር አምላክ የተመሰገነ ይሁን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በስመ አብ ወወልድ ወመንፈስ ቅዱስ አስደነገጠኝ። እንዴት ናችሁልኝ የኔ ውዶች? በጣም ተናፍቃችኋል። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ እኔ የሳውዲ ሰው ሁኛለሁ። እስቲ ሳውዲ ላስጎብኛችሁ፣ ገጠር ነው ያለሁትኝ። ብቻ የዛሬው በጣም ደስ ይላል። አሁን ከሌሊቱ 3 ሰዓት ብሏል። ያው በጣም አየሩ ደስ ይላል። ውጭ ላይ ነው ያለነው። በጣም በጣም ከምላችሁ በላይ በጣም ደስ ይላል። እና ሳውዲን ምኑን ወደድሽው ብትሉኝ ቅዝቃዜው በጣም ደስ ይላል። ቀን ኃይለኛ ፀሐይ ቢሆንም ሌሊት ሌሊት ደግሞ ደስ የሚል ቅዝቃዜ ነው ያለው። እጅግ በጣም የሚቀዘቅዝ አየር ነው። በጣም ደስ ይላል። ከኩዌት የበለጠ ይህን ወድጀዋለሁኝ። እና እንግዲህ እዚህ ጋር የምታዩት እንግዲህ ገጠር ነው። ከከተማ የ3 ሰዓት መንገድ ተጉዘን ነው እዚህ ጋር የመጣ ነው። ግን እንደምታዩት ገጠር አይመስልም። በሚገርም ሁኔታ እጅግ በጣም የሚያምር፣ በጣም በጣም ከምንም በላይ ዛሬ በጣም ደስ ብሎኛል። በቃ አገር ቤት የገባው ሁሉ ነው የመሰለኝ። ምን ልበላችሁ፣ እጅግ በጣም ደስ ብሎኛል። በቃ ዛሬ ብዙ ነገር አየሁኝ። ደስ የሚል ውሎ ነበረ። ያው ምሽትም አሁን ላይ ውጭ ላይ ቁጭ ብለን ያለነው። እግዚአብሔር ይመስገን ስለ ሁሉም ነገር። እና ከኩዌት more ሳውዲያ በአየር ሁኔታው በጣም ደስ ይላል። ከዛ ውጭ ያለው እንኳን አልወደውም። ኩዌት ምርጥ ሀገር ነች። ወይኔ ውሾቹ በስላሴ ስም ፈሪ ነኝ በነገራችን ላይ። እና እንደምታዩት እጅግ እጅግ በጣም የሚያምር ቦታ ነው። እዚህ ጋር እንደምታዩት ይሄ ስጋ መጥበሻ ነው። ጭስ መውጫ አለው ምናምን ነገር። እዚህ ጋር በእንጨት ስጋ የሚጠበስበት ማለት ነው። እዚህ ጋር ውሃ ምናምን አለው። ሌሊት ላይ አሁን ተዘግቶ ነው እንጂ እዚህ ጋር መቀመጫ አለ። ብቻ በጣም ለየት ያለ ነው። ዛፉ ምኑ ምኑ ስታዩ እዚህ ጋር ብርቱካን አለ፣ ሎሚ አለ፣ ሮማን የሚባል። ሮማን በነገራችን ላይ እኔ አይቼ አላቅም እውነት ለመናገር። ሮማን የሚባል አለ። በጣም ነው ደስ የሚለው እጅግ በጣም ማለት ነው ከምላችሁ በላይ። እንዲህ ውሾቹ ምናምን ሲጮሁ ደግሞ በቃ like ገጠር መሆኑ ምን ያህል በቃ ኢትዮ ያለ ሁሉ ነው የመሰለኝ። እንደምታዩት እዚህ ጋር የበጎች፣ ኧረ በስላሴ፣ ወይኔ ውዶች፣ ውሻ በልቶ የነበረ በስላሴ ስም እንዲህ አሮጡኝ እኮ ማርያምን ገባሁ ቤት። ጎመን በጤና በጣም ነው እንትን የሚሉት። በስማም ሁለት ሁነው አሯሯጡኝ። ጌታ ሆይ ተንቀጠቀጠ። በስመ አብ ወልድ። እና ይሄን ይመስላል እንግዲህ። አሁን ደግሞ በጎች ጋር ሄጃለሁ። እንግዲህ በጎች በሚገርማችሁ ገና ሲያዩን አልሄዱም። ጌታን ጠባቂው አሳዘነኝ። እኛን ሲያዩ በቃ ሄዱ፣ ነኩት ማለት ነው። ይሁት እንደምታዩት። በነገራችን ላይ ቪዲዮውን ያለውን ድምጽ በጣም ንፋስ ስለነበረ እሱን ድምጽ አጥፍቼ እንደ አዲስ ነው ድምጽ እያስገባሁ ያለሁትኝ። እና በጎች እንዴት እንደሮጡ ሰው ይፈራሉ ማለት ነው። እኔ ተጠግቼ ምናምን ልቀርጻቸው ነበር ያሰብኩ። እንደውም ካሜራውን አቅርቤው ነው። እረ ውሾቹ ቤት ድረስ ሊመጡ ነው። በስመ አብ። ይሄ ደግሞ ሮማን ነው። እኔ ማርያምን አይቼ አላቅም። ሮማን ለመጀመሪያ ጊዜ ነው እዚህ ነው ያየሁትኝ። ሮማን አውቃለሁ፣ ግን ዛፉ ምን አይነትና እንዴት እንደሆነ አላቅም ነበረ። እና በሚገርማችሁ ይሄ ሮማን ነው። የምታውቁት ታውቁታላችሁ ሮማንን። እኔ ግን አይቼው አላቅም ነበር። ገና አሁን ነው ያየሁት ማለት ነው። እና ምን እንጃ ምን እንደተሰማኝ ብቻ ከባድ ነው። በጣም ነው ደስ ያለኝ ጌታ እንደዚህ በቃ እየቆረጥኩ ወይኔ እናቴ በስመ አብ ደስ ነው ያለኝ። እንደምታዩት እየቆረጥኩኝ ነው። እና በቃ ብርቱካንም አለ፣ ብዙ ነገር ነው ያለው። By the way ቅል ራሱ አለ። ቆይ የመጨረሻ ላይ ያስገብቼዋለሁኝ። ብርቱካን፣ ሁሉም ነገር ብዙ ነገር ብዙ ዛፍ አለ። ያው ፀሐይ ነበር በነገራችን ላይ በጣም ፀሐይ ነበር። ይሄን ስቀርጸው already። እና እንግዲህ እንደምታዩት እዚህ ጋር ደግሞ ቲማቲም አለ። ይሄ ብድንጃል የሚባል አለ። ብቻ ብዙ ነገር ነው ያለው። ቀን ላይ ስለሆነ በጣም ፀሐይ ስለነበረ ጥላይ ሁሉ አብሮ ገብቷል ማለት ነው። Oh my goodness፣ እጄን አንቀረፍፌ ገራሚ ነው ማርያምን። እና እዚህ ተመሩ ምኑ ምናምን ነገር ብቻ እዚህ ጋር ብዙ ነገር አለ። ይሄ ባሚያ ይባላል። ባሚያ የሚባል ነገር አለ። በነገራችን ላይ ሹካ የሚባል እሾህ አለ። መላ ሰውነቴን የፈጣሪ ያለሽ እዚህ ጋር አላስገባሁትም እንጂ ትስቁ ነበረ። እንዳለ ወጋግቶ ወጋግቶ እስካሁን ድረስ እንትን እያለኝ ነው። የሆነ ትንንሽ እሾህ በዛም በዛም በጎኑ ሁሉ እሾህ የሆነ ነገር አለ። በጣም የሚዋጋ በዚህ ቦታ ሲሄድ ማለት ነው። እና እዚህ ጋር ሁሉ ነገር ይሄ እንትን ባሚያ እየለቀመ ነው። እዚህ ጋር እንትን አለ፣ ሀባብ ማለት ነው። ሀባብ ወይም ደግሞ በእኛ በአረብኛ ረጌ ይባላል። ዱባ አለ። አረ ምን ልበላችሁ ብዙ ነገር ነው ያለው እዚህ ጋር ማለት ነው። ቲማቲም እና ብዙ ነገር ነው እዚህ ጋር ያለው። ያው ለመቅረጽ አይመችም፣ ይዋጋል እንትኑ ማለት ነው። እዚህ ጋር ትንንሾቹ ዱባዎች ናቸው እነዚህ ደግሞ። የሚገርማችሁ ቅሉ በቃ እኔ ማርያምን ቅል ከዛሬ 17 ዓመት በፊት ቅል ያየሁኝ ቅል አየሁ እዚህ ማለት ነው። ጌታ እንዴት ደስ እንዳለኝ አትጠይቁኝ። እኔ እንጃ ደስታዬ ወደር የለውም ማለት ነው። የዛሬ ቀን እጅግ እጅግ በጣም ደስ የሚል ነበረ። ጥላይ በየቦታው ገብቶ ገብቶ ያረቢ። እና እንደዚህ ስታዩት ግን እንትንም አለ፣ ቃሪያ፣ ሽንኩርት፣ ብዙ ነገር ነው ያለው። ብቻ ግን ይሄ ደግሞ የበጎች እንትን ነው። ግን እዚህ ጋር ስታዩት እና እንግዲህ ድምጽ ከገባ ይቅርታ አድርጉልኝ። እንግዲህ ምንም ማድረግ አልችልም። ወደዛ ስሄድ ውሾቹ አሮጡኝ፣ class ገባ ሰዎቹ መጡብኝ። ውጭ ደግሞ አሉ፣ ድምጻቸው እየገባ ነው። እና ይሄ እንደምታዩት ለበጎች የተዘጋጀ ወይም ደግሞ የሚዘጋጅ ነው። እጅግ በጣም ነው የሚያምረው። በነገራችን ላይ እንትን ነው የሚመስለው፣ ይሄ ጓያ የሚሉት ወይም ደግሞ አተር ታውቃላችሁ ብዬ አስባለሁ። እሱን ነው የሚመስለው። ደስ ሲል በጣም ነው ደስ የሚለው። ያው ውሃ ይጠጣል እና እንደምታዩት በጣም ነው ደስ የሚለው። ግን በጣም ፈራሁ። የቱኝ የቆይሽ እንትን ድምጽ ላስገባበት ግራ ገባኝ። ድምጻቸው ድምጽ አይደለም ጌታ ነው። እና እጅግ በጣም ደስ ይላል። እዚህ ጋር ደግሞ ቅል ነው። ቆይ እዩት፣ ቅል ወይኔ በስላሴ እንዴት ደስ እንዳለኝ። ይሄ እንዳለ ቅል ነው። እዚህ ጋር ማለች ቅል የምታውቁ ልጆች፣ የገጠር ልጅ የሆናችሁ እንደ እኔ፣ ግን ያው የበረሃ ስለሆነ ቅጠሉ ምናምን ራሱ ትንንሽ ነው፣ ክርችች ያለ ነው። እዛው ሙቀቱ ነው መሰለኝ ማለት ነው። እና እጅግ በጣም ደስ የሚል ቆይታ ነበረ። ከተማ ላይ ምንም ደስ አይልም፣ ሆነ ለመናገር በጣም ደብሮ የነበረ። ግን እዚህ ጋር ገጠር ጋር ስመጣ በቃ አገሬ የገባው ያክል ነው የተሰማኝ። እውነት ለመናገር እዚህ ጋር ብራዛፉ ምኑ በቃ ምን ልበላችሁ እጅግ በጣም ነበር ደስ የሚለው። ፀሐይ ስለነበረ ግን በስርዓት ለመቅረጽ ትንሽ ተቸግሬ ነበር ማለት ነው። እዚህ ጋር ውሃው ምናምን ይሄ አትክልቱ የሚጠጣ ውሃ ሲወርድ ምናምን እኔ እንጃ በስላሴ ስም ዛሬ ልዩ ነበረ ውሎዬ ማለት ነው። ግን ያው ፀሐይ ስለነበረ አይኔን ጨፍኜ ነው ቪዲዮ ያደረግኩት ማለት ነው። በጣም ነው እንትን ለማየት አልችልም። በቃ ቤት ስለሆነ የኖርኩትኝ ፀሐይ እንደዚህ ወጥቼ እንትን ብሎ መቶኝ አያውቅም። ወይም ደግሞ ሙቀት ነው እንጂ ኩዌትም ከቤት ቤት ከዛ እዛ ነው እንጂ እንደዚህ normal ፀሐይ አግኝቼ አላውቅም። እና ብቻ ደስ ይል ነበረ። እና እዚህ ጋም ደግሞ በጎች ጋር እየሄድን ነው። በጣም ርቀት አለው፣ ያው እያቀረብኩት ነው እንጂ እጅግ በጣም ርቀት አለው በጎቹ የሚውሉበት ወይም ደግሞ እንትን የሚሉበት። ግን እንዲህ ስታዩት ቅርብ ይመስላል፣ ስትሄዱ ግን እጅግ በጣም ረጅም መንገድ ነበረ። ህፃኗንም ይዣት ስለነበረ ትንሽ አስቸግረኝ እዚህ ጋር በስርዓት አልቀረጽኩትም። ወደዛ ወደዚህ እንትን ያልኩት ነው እንትን ያልኩት ማለት ነው። እና እንግዲህ የሳውዲ ማስታወሻ ይሆነኛል ብዬ ተስፋ አደርጋለሁ። ሳውዲን በጣም ነው የምጠላው፣ ግን እንዲህ ገጠር ላይ ደግሞ ደስ ይላል። ገጠር አይመስልም by the way፣ ያው ሰውየው የኩዌት ሰው ነው።
እዚህ ለረፍት ለረፍት ነው እየመጣ እንትን የሚለው ማለት ነው። እና ብዙ ነገር ነው እንትን የሚለው፣ በጣም ረጅም እንትን ነው የሚያስሄደው። መዝራው በጣም ትልቅ ነው። የማያዘምረው ነገር የለም። ድንች፣ በሳል፣ እንትን ምንድነው ስሙ፣ ሽንኩርት፣ በቃ ሁሉም ነገር። ግን እኔ ፈራሁት። ይሄ ገጠር ስለሆነ እኔ እባብ በጣም ነው የምፈራው፣ በጣም ከምላችሁ በላይ ና እሱን ነገር ስለፈራው ወደዛ ወደዛ ለመሄድ እጅግ እዚህም ራሱ ሰውነቴ እየተንቀጠቀጠ እጅግ በጣም እየፈራው ማለት ነው። ጌታን እንትን ያልኩትኝ የሄድኩትኝ ያው ይሄ ዩቲዩብ ሳይደፈኝ አይቀርም ለሱም ስል፣ ሁለት ደግሞ ያው ለእናንተ ለማካፈልም እንዲህ ገጠር የናፈቃችሁ ምናምን፣ በጎችን ማየት የናፈቃችሁ ምናምን እንጂ በጣም ያስፈራል ማለት ነው። ያው ገጠር ስለሆነ ደግሞ አሁን የዚህ መብራት ብቻ ነው ያለው እንጂ ሌላው በቃ ጥቅጥቅ ያለ ጨለማ ነው። አሁን ብቻዬን ቁጭ ብዬ ነው ያለሁትኝ ውጭ ላይ ድምጽ እየገባብኝ ስለተቸገርኩኝ። እና ያው እንግዲህ ይሄኛው ያላደገው ሳር ነው። ሳራቸው እንደዚህ እየጠጣ ነው የሚያድገው ማለት ነው ለበጎቹ። በዚህኛው በኩል ያደገው ነው፣ በዚህኛው ገና እየጠጣ ነው ያለው። ይሁት እንዴት ራሱን የቻለ ነው። ራሱ ማሽን ነው፣ እየተራመደ ነው የሚያጠጣው ማለት ነው። እና በጎቹንም ያው እንግዲህ ቀርቤ ለመቅረጽ አልቻልኩም። በጣም ነው የሚፈሩት፣ ሰው ይፈራሉ። ልጆቹ ምንም አብረውኝ ስለነበሩ ጥለውኝ ነው የፈረጠጡት በጎች ማለት ነው። እና ያው ሳውዲ እኔ ከምንም በላይ የወደድኩለት አየሩ አሁን በጣም ነው የሚቀዘቅዘው ማርያምን። ኩዌት ግን በቃ ቀንም ሌትም አንድ አይነት አየር ነው ያለው። ምንም የተለያየ አየር የለውም። ሙቀት ነው በቃ በጣም። እዚህ ግን ንጹህ ፀሐይ ነው። ማታ ማታ ሌሊት አሁን እዚህ በዚህ ውጭ ላይ ቢተኛ ራሱ ምንም ችግር የለውም። ምንም አይሞቅም ማለት ነው። በጣም ነው ደስ የሚለው። እና በዚህ መልኩ ነው ውሃ የሚጠጣው ይሄ ሰርዶ ማለት ነው የበጎቹ። ለማታውቁ ደግሞ ሰርዶ ምንድን ነው እንዳትሉኝ፣ በጎቹ እዚህ ጋር ልክ እንደተነዱ ነው የፈረጠጡት። ጌታን እኔ እኮ ለመቅረጽ ነው እንደውም አቅርቤ ነው ካሜራውን እንጂ በቃ ፈረጠጡ ጥለውኝ ማለት ነው። እና እዚህ ጋር ያው እየጠጣ ነው። ይሄ ገና ያላደገው ሳር ነው። እዚህ ጋር ደግሞ ያው ቅድም ያሳየኋችሁ ሮማን ነው። በጣም ብዙ ቦታ ነው ያለው ሮማን፣ በጣም ደስ ይላል። አላቀውም ነበረ፣ ስላወቅኩትም በጣም ደስ ብሎኛል ከምላችሁ በላይ። አረ በሩ እንዳይዘጉብኝ ወይ ጉዴ፣ ዛሬ እዚው እንዳያሳድሩኝ ማለት ነው። እና እጅግ በጣም ደስ የሚል ነው። እኔ እንጃ የገጠር ልጅ መሆን እንዴት መታደል ነው። ንጹህ አየር፣ በቃ ንጹህ የሆነ ነገር፣ የአየሩ መጣፈጥ፣ እውነት ጽድት ያለ አየር ያለው የት ነው? ገጠር፣ በምንም መልኩ ያልተበከለ እውነት። በቃ እኔ እንጃ የገጠር ልጅ በመሆናችን ልንኮራ ይገባል። የእውነት ልናፍር ሳይሆን ልንኮራ ነው የሚገባው ከምንም በላይ ማለት ነው። እግዚአብሔርን በቃ አየሩ ብቻ በቂያችን ነው ለእኛ ማለት ነው። እንጃ ኢትዮ ሂጄ ልክ እንደዚህ በቃ እኔ አይደል ነው እንደዚህ ቀርጬ ምናምን ምናምን እስከማያሳያችሁ በጣም ቸኩያለሁ እውነት ለመናገር። እና ብቻ ደስ የሚል ነው። እንግዲህ አንድ ሁለት ቀን ነው እዚህ የምንቆየው። ከዛ ደግሞ ወደ ከተማ እንመለሳለን ማለት ነው። እንደ አጠቃላይ አንድ ወር ወይ 2 ወር ነው የምንቆየው ከተማ ላይ፣ ያው ኩዌት ማለት ነው። ምንም ይደብራል፣ ደስም አይልም። ኧረ በስመ አብ! እዚህ ጋር ደግሞ እንትኑ የያዘኝ እሾህ የሚባለው ነገር በጣም ነው የያዘኝ ልብሴን። እግዚአብሔርን በቃ ምንም እስካሁን ራሱ እንትን እያለኝ ነው። ይሄ ውስጥ ለውስጥ እሾህ አለው። ይሄ እንደምን ልበላችሁ ሙሉን ዙሪያውን የሆነ እሾህ፣ ትንንሽ እሾህ አለና ልብሴን በሙሉ ነው እንዳለ እንትን ያለኝ፣ እየያዘኝ ማለት ነው። እና እዚህ ጋር እንደምታዩት ሀባብ አለ ወይም ደግሞ ረጌ ይባላል እንግዲህ በዚህ ሀገር ማለት ነው። ብቻ ደስ ይላል። እዚህ ጋር ትንንሽ ዱባ ነው። እዚህ ጋርም ረጌ አለ። እኔ በስርዓት አልቀረጽኩትም ፈርቼ ማለት ነው፣ ደግሞ ይመጣብኛል ብዬ እንጂ ብዙ ነገር ነው ያለው። እዚህ ጋር በድንጃል የሚባል አለ፣ ቃሪያ አለ፣ ቲማቲም አለ። እንግዲህ ከቻልኩ ወይ ነገ እንትን እለዋለሁ። እዚህ ጋርም አለ ሀባብ እንደምታዩት። ብቻ እጅግ በጣም ደስ ይላል።
እንግዲህ የገጠር ቆይታ ይህን ይመስላል። ግን ገጠር አይባልም፣ የሆነ ለመናገር በጣም ደስ የሚል ቦታ ነው ከሚባለው በላይ። የፈለጋችሁትን ነገር ታገኛላችሁ፣ ሁሉን ነገር ማለት ይቻላል። እና በጣም ነው ደስ ያለኝ። ደብሮኝ ነበር፣ እግዚአብሔርን በጣም ደብሮኝ ምናምን ነገር በቃ እኔ ምን እንደምላችሁ አላውቅም። በጣም አስጠልቶኝ ሰራተኛ እኔ ብቻ ነኝ ያለሁትኝ። ያሉትም ደግሞ የሌላ ሀገር ዜጎች ናቸው። አንዳንዴ ነው የሚመጡት፣ እነሱም አይቀመጡም እና በጣም ነው የሚደብረው። እኔ ደግሞ ሳቅ ጨዋታ እወዳለሁ፣ ከሰው ጋር መግባባት ምናምን። በቃ እዛ እነሱ ጋር የለመድኩትን እዚህ ማንም ሳጣ በጣም ከፍቶኝ በጣም ደብሮኝ ነበረ። ግን እግዚአብሔር ይመስገን እዚህ መጥቼ ትንሽ አይምሮዬን ፈታ አድርጌ ያለሁኝ። ይህንን ነገር ሳይ በቃ ሀገሬ የገባው ያህል ስለተሰማኝ እጅግ በጣም ደስ ተሰኝቻለሁ ማለት ነው። እና እንግዲህ ጓደኞቼ የዛሬ ውሎዬ ይህን ይመስል ነበረ። በቀጣይ ደግሞ እንግዲህ የምቆይበትን ማሳያችሁ ይሆናል። እንግዲህ ከወደዳችሁት like፣ comment፣ share እያደረጋችሁ አበረታቱኝ። ለቻናል አዲስ የሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን ሁሌ የሚለቀው ነገር እንዲደርሳችሁ አድርጉ ማለት ነው። እንግዲህ እግዚአብሔር አምላክ ብሎ በሰላም ወደ ሀገሬ ወይም ደግሞ ወደ ኩዌት ወደ ሁለተኛ ሀገሬ ሲመልሰኝ ያው live ምናምን በመግባት እንገናኛለን። እዚህ ጋር live የማይታሰብ ነው በፍጹም ማለት ነው። ምክንያቱም ጫጫታ አለ። አሁን ራሱ ይህን ድምጽ ለማድረግ ብዬ ውጭ ላይ ቁጭ ብዬ ነው ያለሁትኝ። ሰው የማይታሰብ ነው ማለት ነው። እና እንደምትወዱት ተስፋ እያደረኩኝ እንግዲህ የዛሬ ቪዲዮዬን በዚህ ጨርሳለሁ ማለት ነው። ለሀገራችን ለወገናችን ሰላም፣ ፍቅር፣ አንድነት እንዲሰጠን ሁላችንም መጸለይ ያለብን። ሀገራችን ላይ እየሆነ ያለው ነገር ትንሽ ያስፈራልና ሰላማችሁ ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።